السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ነገ መስከረም 24 ነው። መስከረም 24 ደግሞ የዶክተር አብይ የምርጫው አሸናፊ የሆነ ሰው የሚጸድቅበት ነው። እሱም ደግሞ ስልጣኑ ለ5 ዓመት ያክል፣ ኢትዮጵያ ውስጥ ያው ምርጫ የሚካሄደው በየ5 ዓመቱ እንደሆነ እናውቃለን። እስከዛ ድረስ ዶክተር አብይ ነገ ላይ ከጸደቀ እሱ በቋሚነት ለ5 ዓመት ኢትዮጵያን ይገዛል ማለት ነውና ይህንን በማስመልከት ደግሞ የግብጽ ናይል ሬዲዮ ምን አለ የሚለውን ዘገባ አቀርብላችኋለሁ። አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። የግብጽ ናይል ራዲዮ ስለ ኢትዮጵያ ወቅታዊ ሁኔታ የሚከተሉን ሁለት የፖለቲካ ሰዎችን እንግዳ አድርጎ አቅርቧል። አባስ ጀማል እና ናድና ሙሳ የተባሉ ሴትና ወንድ ናቸው። ተንታኞቹ የኢትዮጵያ መንግስት በምዕራባውያን ቃርጮ ውስጥ ሆኖ አዲስ መንግስት ሊመሰርት ነው። የህወሓት ኃይል አሁንም ማጥቃት አላቆመም። በዚህ ፈታኝ ሰዓት ላይም ሆኖ አዲስ መንግስት መመስረት ምንም ጥቅም አለው ሲል ጋዜጠኛዋ ለአባስ ጀማል ጥያቄ አቀርባታለች። አባስ መልስ፣ በመጀመሪያ አመሰግናለሁ። በእርግጥም አዲስ የሚመሰረተው መንግስት ብዙ ፈተና ይጠብቀዋል። ከምዕራባውያን፣ ከህወሓት ኃይሎች፣ ከሱዳን፣ ግብጽ በሱዳን ዙሪያ ድንበር ብዙ ፈተናዎች፣ ብዙ ችግሮች ያሉባቸው አገር ናት ኢትዮጵያ። እነዚህን ፈተናዎች የሚያቋቁም ኢኮኖሚ መገንባት ዋነኛ ቁልፍ ጉዳይ ነው። 30% የኢትዮጵያ ህዝብ ራሱን አይችልም። በቅርብም አንድም ዓለም አቀፍ ጥናት እንዳረጋገጠው ከሆነ 8 ሚሊዮን ኢትዮጵያውያን የድሃ ድሃ ናቸው። እነዚህና የአገሪቱ ኢኮኖሚ የሚቋቋም አሰራር ከአዲስ ስርዓት የሚጠበቅ ነው። ህወሓት አሁንም ባለው ደረጃ ህወሓት ማስጠበቅ እንጂ ወደፊት ገብቶ ጫና የማሳደር አቅም የለውም። ኢኮኖሚያውያን ኃይልም ይሁን ወታደራዊያን ኃይል የለውም። ይህ ደግሞ በወቅት በወታደራዊ ስርዓት ውስጥ ምንም ትርጉም የለውም። የአብይ ኃይል ከፍሎ ብዙ ማጥቃት ከጀመረ ህወሓት ያለ አማራጭ ተንኮታኩቶ መፍረሱ ነው። ይህ እውነት የህወሓት በደን አውቆሙታል። ይህንን ህወሓት በደንብ አውቆታል። ከዚህም ስጋት አድሮበት ብዙ ደብዳቤዎችን ለተመድና አሜሪካ፣ አውሮፓ ህብረት ደብዳቤ ጽፎ በደብዳቤውም ላይ የሚገኘውን ፍሬ ሀሳብ ሁለት አደራደሩን የሚል ነው። ኃይልም ያለው ቢሆንም፣ በኃይሉ ሁሉም የሚተማመን ቢሆንም ህወሓት አደራድሩኝ የሚለውን ደብዳቤ እየላከ አይማጸንም ነበር። ሁለተኛ ሴት የፖለቲካ ሰው ናድናን ስለሆነ ጋዜጠኛዋ ለጀማል የጠየቀችው ያንኑ ጥያቄ ጠይቀዋለች። ናድናን አመሰግናለሁ ካለች በኋላ በእርግጥም ዋና ዋናዎቹ ጥያቄዎች ወይንም ደግሞ ሀሳቦች ወንድሜ ጀማል አብራርቶታል። በዚህ ላይም ልጨምርበት የምፈልገው ነገር ቢኖር ህወሓት ከዚህ በኋላ ምንም ነገር መቀየርም እንደማይችል ነው ይመስለኛል። ከ20 ቀን በፊት የህወሓት ፈላጭ ቆራጭ ጌታቸው ረዳ ሚዲያዎች ጋር ውይይት አድርጎ ነበር። ወደ አዲስ አበባ እየገሰገስን ነው። የአብይ ኃይል ተዳክሟል። ኦነግ ኮብነግ ከጉምጃ ኃይል ጋር በሶስት አቅጣጫዎች ተኩሰን ከፍተን እያጠቃን ነው። በቅርብም ቀን አዲስ አበባ እንገባለን። እስካሁን ድረስ ግን የተባለው ጉዞ ምንም ነገር አልተቀየረም። እንደውም ከአፋር ተወግቶ ወደ ኋላ ሸሽተዋል። ለጦርነት የሚያስፈልገውን ቁልፍ ቦታዎችን ለቀዋል። የአብይ ኃይል ከፍተኛ ዝግጅት እያደረገ ነው። ስለዚህ ወንድሜ ጀማል እንዳለው ህወሓት የሚደራደርበት ነገር ፈልጎ ራሱን እንዳይከስም የመከላከያ ስራ መስራት ይዟል። ጋዜጠኛዋ በመሀልም ጥያቄዋን ቀጠለች። ናድናን፣ የህወሓት ሊቀመንበር ደብረጽዮን በሰጠው መግለጫ ላይ ኢትዮጵያ ውስጥ ትግራይ የሚያጠቃ ኃይል እንዳይኖር አድርገን ኢትዮጵያን መከላከል ሰራዊትን መውጋት አለብን ብለዋል። ይህንንም እንዴት ታየዋለህ ስትል ጥያቄ አቀርባለታለች። መልስ ናድና፣ እነሱ የፕሮፓጋንዳ ንግግር ነው። ኢትዮጵያውያን ህዝብ ከትግራይ ህዝብ ጋር ቁጥር ከ115 ሚሊዮን በላይ ነው። ይህን ሁሉ ህዝብ ወቅቶ የሚያሸንፍ ኃይል የምድር ውስጥ የለም።
የኢትዮጵያ መከላከያ ሰራዊት እየተበተነ ነው ተባለ። በየቀኑ አብይ እንደ ንብ ተያይዞ የሰፈረውን የሚመስል ጦር የሚያስመርቀው ከየት እያመጣ ነው ሲልም በጥያቄ መልክ አስቀምጠዋለች። እና እንደውም ኢትዮጵያ ከበፊቱ ይልቅ በቁጥር በጣም ብዙ የሆኑ ወታደር ያላት አሁን ነው። ስለዚህ የሚባለው ሁሉ ውሸት ነው። ዘጋቢና አቅራቢ ሱለይማን አብደላ። ስላዳመጣችሁኝ በጣም አመሰግናለሁ። አገራችንን ሰላም ያርግልን። የሀገራችን ሰላም ተመልሶ ህዝቦቿም ወደ ሀገሯ ተመልሰው የምናይ ያድርገን ኢንሻአላህ እላለሁ። ስለተከታተላችሁኝ አመሰግናለሁ። Bye bye።